አቶ ዳንኤል መብራቱ ልክ የዛሬ 40 ዓመት አንድ ብለው የጀመሩ ስራቸው ዛሬ አንድ ሁለት ተብሎ የሚቆጠር ብቻ ሳይሆን በጣም ከፍተኛ ሆኖ ወደ 500 ሰራተኞችን አብሮ እያኖረ ነው የሚገኘው። ከዚህ አንጻር እስቲ የመጀመሪያ እንግዳዬ በመሆናቸው በጣም እያመሰገንኳቸው የመጀመሪያ ጥያቄ ትንሽ ወደኋላ መለስ ብለው አቶ ዳንኤል የተነሱበትን ዘመን ሲያስታውሱና ሀሳብ የነበረ ጭረት የነበረ ነገር ዛሬ ሂውጅ ሆኖ ማየቱ አያስደንቅም?
በእኔ በኩል አያስደንቀኝም ብል ሳይገርምህ አይቀርም። ምክንያቱም ከሀገራችን ስራ መፈጠር ያለባቸው ብዙ አሉ እና ገና ጥቂቱን ነው የሰራ ነው ብዬ ስለማመን ነው። መስራት ካለብኝም ውስጥ ብዙ ነገሮች still ይጎሉኛል ብዬ የማምን ሰው ነኝ። ድርጅታችን ከነበረበት በተለይ ዓላማውን ተከትሎ ስለመጣ በጣም ደስተኛ ነኝ። ምክንያቱ የመጀመሪያም ገና በ handicraft በእጅ ስራዎች ላይ ያለን ስንመኛቸው የነበሩ ስራዎች ቀስ በቀስ እየተሳኩ እየሆነ መጥቷል። ስለዚህ አሁንም ብዙ ስራዎች ገና ይቀሩናል። ምክንያቱም እንደምታየው ሀገራችን ውስጥ ብዙ የስራ አጥነት ችግሮች አሉ። ስራ አጥነት የሚመጣው ስራ ካለማወቅ ነው። ስለዚህ የቻልነውን ያህል የምናውቀውን ነገር ሌሎች እንዲያውቁ እያደረግን ከሄድን for sure እነዛ ችግሮች እየተፈቱ ይሄዳሉ። ያኔ የተሟላ ደስታ ይሆናል።
በጣም አመሰግናለሁ። ውድ አድማጮች፣ እያነጋገርኳቸው የምገኘው አቶ ዳንኤል መብራቱ የዳን ቴክኖክራፍትና የዳን ሊፍት ባለቤትና ስራ አስኪያጅ፣ ረጅም ዓመታት በስራ ነው የቆዩት። በትራፊክ መብራቶች ዙሪያ፣ በቤትና በቢሮ እቃዎች የማምረት ስራዎች ላይ አሁን እጅግ በጣም ዘመናዊነታቸው የተረጋገጠላቸው የሊፍት ቴክኖሎጂዎች ላይ እንዲሁም በ software engineering ም ዘርፍ እየሰሩ ያሉበት ሁኔታ እንዳለ የሚያመለክቱ መረጃዎች አሉ። እንግዲህ ሀ ተብሎ የተጀመረ ነገር ዛሬ ብዙ ነገር ላይ ደርሷል።
በእኔ በኩል focus የምናደርገው ችግር ላይ ነው። ለምሳሌ የሆስፒታል እቃዎች በምንሰራበት ጊዜ እውነትም የሆስፒታል እቃዎች ችግር ነበረ። የቢሮም እቃ በምንሰራበት ጊዜ file cabinet፣ metal cupboard እነዚህ የመሳሰሉ ሀገር ውስጥ አይመረቱም ነበረ። ስለዚህ እነዛን በማምረታችን ደግሞ እስካሁን ድረስ ብዙ የውጭ ምንዛሬ አድነናል። በተለይ ደግሞ ይህንን አይቶ ደግሞ የሰሩ ብዙ ልጆች አሉ። ሌላ የ traffic light ነው። የ traffic light ም ሀገራችን ውስጥ ምንም ነገር የሚሰራ አልነበረም። Traffic light የጀመርኩት ከናይሮቢ እንደተመለስኩ ነው። ናይሮቢ 8 ዓመት ኖሬያለሁ። ስለዚህ ይህን ስራ ለመስራት ደግሞ ብቁ ሆኖ እንዲገኝ የግድ ከውጭም ጋር ተወዳዳሪ ሆኖ እንዲገኝ ብዙ ባለሙያዎችን ማስተማር ያስፈልጋል። ያንን institution ኑ traffic light ለመስራት የሚያበቃውን ነገር የተሟላ institution ስታደርገው ነው ውጤቱንም የተሟላ የምታገኘው ማለት ነው። ውጭ ሀገር እንዴት አድርገው ነው የሚሰሩት ያሉት? ምን እቃ ከምንድን ነው የሚያመጡት ያሉት? ስለዚህ ምን አይነት ስታንዳርድ አለ? ምን አይነት መጽሐፍት አለ? ለዚህ ነው የመጀመሪያ traffic light ያስተማረን ሰው ከውጭ ሀገር አስመጥተን ነው። ስታንዳርዱንና የአሰራር ስርዓቱን በሙሉ አስተማረን። ከዛ የሚመጡትን component ኦችና part ኦች ያስመጣን፣ main motherboard ኡን አሰራን እና አገር ውስጥ እንዲሰራ አድርገናል። በዚህም ደስተኞች ነን። ግን ተቀባይነት አለው ወይ የለውም? ይሄ እንግዲህ ራሱን የቻለ እንትን ነው። ምክንያቱም አንደኛ የባህሪያቶች ችግር አለ። ምንድነው ሀገራችን ከድሮም ጀምረን የውጭን የማድነቅና የሀገር ውስጥን የማጥላላት ይሄ በሽታ አለ። ምሁሮቹም ቢሆኑ በቀላሉ ሊታጠብ አልቻለም። የሌላውን አገር ስራና ውጤት በማግበስበስ አትኮራበትም። ስለዚህ ያ ባህል ይቀራል ብዬ መቼም ተስፋ አድርጋለሁ። በእድሜም ባይሆን የሚመጣው ትውልድ ያሻሽሉታል። ትንሽ ነቃ ብለው የማየትንና የማስተዋልን ነገር ያጋጥማቸዋል ብዬ ተስፋ አድርጋለሁ።
በጣም አሪፍ ነው። በአዲስ አበባ ከተማችን በጣም በርካታ የትራፊክ መብራቶች ተገጥመው ነበረ። እንዲሁም በሐዋሳ፣ በጅማ፣ በመቀሌና በመሳሰሉ ከተሞችም ስራ ላይ የዋሉበት ሁኔታ ነበረ። ወደ ሊፍት ቴክኖሎጂው መለስ ስንል በክልል ከተሞች በአዲስ አበባ በጣም በርካታ ህንፃዎችን ሊፍቶቻቸው የተሰራው በዳን ሊፍት ነው። ይሄንንስ እንዴት ማየት ይቻላል? እውነት እንደው ሰዎች ሊቀበሉኝ ይችሉ ነበር ወይ የሚለው ነገር ምን ያህል ዋጋ አስከፍሏል? ምክንያቱም ሁላችንም የውጭውን የውጭውን ስንወድ እዚህ ሀገር ውስጥ ያለውን ለማመን እንቸገራለን እና ነው።
እንዲያውም ልጆች ሆነን ከ handicraft ወደ ቴክኖክራፍት፣ ከቴክኖክራፍት ወደ aircraft እንሄዳለን የሚል ምኞት ነበረን። ሊፍት ውስጥ እንገባለን የሚል አልነበረም። ሆኖም ግን ከ16 ዓመት በፊት፣ ሆኖም ግን ከ16 ዓመት ይሆነዋል፣ 16 17 ዓመት ይሆነዋል፣ በሳይንስና ቴክኖሎጂ ህንፃ አሁን የስራና ከተማ ሚኒስትሩ ቢሮ
ኮሚሽን ቢሮ
የነበረው ያኔ ሳይንስና ቴክኖሎጂ ኮሚሽን ቢሮ ነበር። እዛ ስለ ኢትዮጵያ ሳይንስና ቴክኖሎጂ ፖሊሲ ጉዳይ ለመወያየት ብዙ እንግዶች ተጋበዙ፣ የሀገር ውስጥም የውጭም፣ እና እዛም ተጋብዤ ሄጄ ነበር። አሁን እዛ ሲሄድ ስብሰባ አዳራሹ ዘጠነኛ ፎቅ ነው፣ ሊፍቱ አይሰራም። ይሄ እንግዲህ የምልህ ከ17 ዓመት በፊት ማለት ነው። በኋላ እንዴት አይሰራም፣ ለምን አስቀድማችሁ አታሰሩም ብዬ ስጠይቅ የሚሰራ ሰው የለም እዚህ ሀገር ውስጥ። እንዴት የለም? በፍጹም የለም። አንድ ሚስተር ሙሻኖ የሚባል ሰውዬ ነው። እሱም ብዙ ጊዜ ሞከርን አልሆነልንም አሉኝ። እና አንድ የውጭ ከመጡት ውስጥ አንድ የውጭ ሀገር ዜጋ ከሳውዝ አፍሪካ የመጡ ናቸው። በጣም ነው የተጨነቁት እዛ ላይ ለመውጣት። እና ይህንን ካየሁ በኋላ ስብሰባው እንዳለቀ ሚስተር ሙሻኖን ፈልጌ ያገኘሁት እና ጠየቅኩት። እንዲህ ነገር ስብሰባ ነበር፣ ዘጠነኛ ፎቅ ሆነን በጣም ተቸገርን እና ለምንድን ነው ይሄ ነገር የማሰራው ስለው እኔ ያሰለጠንኩት ልጄን ነበር። ልጄም ብዙ interest ሊያሳየኝ አልፈለገም፣ ብዙ ጊዜ ፍላጎት የለውም። ስለዚህ እኔ ደግሞ እድሜ ከፍ ብሏል እና ምንም ላደርግ አልቻልኩም አለኝ። ይህን ስራ ብጀምረው ደስ ይልሃል ወይ፣ ቅር ይልሃል ወይ? ቅር አይለኝም፣ ግን ከባድ ስራ ነው ይለኛል። በኋላ ከዛ ሀሳብ ሆነብኝ እና ብዙ ሰው ስጠይቅ ለካስ ዘጠነኛ 10ኛ ፎቅ ሲሆን ሊፍቱ ካልሰራ ቤታቸው ለመሄድም ይጠላሉ። ብዙ ነፍሰ ጡር ሴቶች ቢሮቸው ለመሄድ ከአራተኛ ፎቅ በላይ ሲሆን ይቸግራሉ። የመንግስት መስሪያ ቤት በቃ almost ስራ አይገቡም። እና እንዴ ይሄ ለካስ ከባድ ችግር ነው በሚል ይሄ መፈታት አለበት የሚል ነው። እኛ መጀመሪያ ያሰብኩት ወደ ለመጠገን at least ጥገና ለማካሄድ ነበር። ነገር ግን አሁንም ልክ እንደ እንትኑ ይህንን ሊያጠናና ይህንን ሊሰራ የሚችል ራሱን የቻለ እንደ department አደረኩት እና ልክ የቴክኖሎጂ incubation systems እንደሚሉት ፈረንጆች ዳን ቴክኖክራፍት ይህንን ቴክኖሎጂ incubate እንዲያደርግ ወሰንኩኝ እና ልክ ራሱን የቻለ department ሆነ። በዛ ላይ ጥናቶች ተጀመሩ። ስለ ሊፍት ቴክኖሎጂ ያሉት መጽሐፍቶች ከየሀገሩ ማሰባሰብ ጀመርኩኝ። ፋብሪካ መጎብኘት ነበረብኝ። ስትራቴጂውን በሙሉ ማጥናት ጀመርኩኝ። ከዛ የጥገናውን ወዲያው ተወጣ ነው። ነገር ግን ምንድነው የሆነው? ለምን ጥገና ላይ እናቆማለን ነው። ልክ እንደ ሌሎች አውሮፓ ውስጥ እንደተደራጁ ድርጅቶች አደራጅቼ ማስኬድ አለብኝ ነው። ስለዚህ በዚህ ላይ ራሱን የቻለ Industrial Technology Institute የሚል አቋቋምኩና ሰዎችን ማሰልጠን ጀመርን ማለት ነው። ውጭም ልከን እናሰለጥናለን፣ አገር ውስጥም የውጭ ዜጎች አምጥተን ማሰልጠን ጀመርን። በድርጅታችን ውስጥ ከህንድ የመጡ ፕሮፌሰሮች ነበሩ። ከቤላሩስ የመጡ ፕሮፌሰሮች ነበሩ። ከጀርመኒ የመጡ መሀንዲሶች ነበሩ፣ እኛ ጋር አብረው ነው የሚሰሩ። በዚህ ላይ ደግሞ course outline ኑን curriculum ኡን በሙሉ ለእኛ የሚጠቅመንን ራሳችን እዛው ያሉት ምሁራኖች እንዲነድፉ ተደረገ። አፄ ምኒልክ መጀመሪያ ውሃ ሲያስገቡ እንዴ ሀገራችን እኮ በእንስራ ብቻ አይደለም፣ ውሃ እኮ በቧንቧ ይመጣል ሲሏቸው፣ ታዲያ ይህንን ለምን ታዲያ አትሰሩልንም አሉ። ይህንን ኃላፊነት የወሰደው መሐንዲስ በዛን ወቅት ተሳካለት። ቧንቧ ዘረጋ፣ ሁሉ ነገር ዘረጋና ልክ ቤተ መንግስት አደረሰ። ሲከፍታት ውሃ ፈሰሰች። በኋላ በቃ ውሃው መጥተዋል ብሎ ለንጉሱ ነገራቸው። ከዛ በኋላ እንግዳውስ ኤምባሲዎችን ምናምን ጠርተን እናስመርቃሉ። ቀነ ቀጠሮ ተያዘ። አሁን ሰውየው ተጠራጠረና ጥቂት ቀናት ስትቀረው ሄዶ ቧንቧዋን ሲከፍት ውሃው የለም። ልክ ቧንቧ የተዘረጋው ሁሉ እየተከተለ ሄደና አንድ ቦታ ተቆርጦ ጨርቅ ተወትፏል። True story ነው እንግዲህ እግዜር ያሳይና ይሄ እንደዚህ አይነት እንቅፋትም እንደሚያጋጥም የታወቀ ነገር ነው። እና almost ሊፍቱም አልቆ ስራ ስንጀምር almost ዱላ ቀረሽ ሆነ ነገሩ። እውነቴን ነው፣ በጣም ከባድ ነው። እና ይህንን የሚያበረታቱን እንደ አጋጣሚ ብዙ ሰዎች አሉ። የለም እኔ ቢበላሽም እንኳ ነቅዬ ሌላ ነገር ተክላለሁ እንጂ ይሄ ሀገር ውስጥ ተሞክሮ እንዴት የሌላ ሀገር መጥቶ ተተክሎ አእምሮዬ ከሚወቅሰኝ እናንተ ሰርተናል ካላችሁ ሞክሩና ካልሆነላችሁ ግድ የለም እኔ ነቅዬ እጥላለሁ ያሉን ሰው አሉ። የግሎባል ሆቴል ባለቤቶች ኢንጂነር ተክሉ ይህን ነገር ነው የተናገሩት። እና for sure እስካሁን ድረስ አገልግለዋል ሊፍቶቹ። ግን የዛን እድል ሰጥተውናል። ሌሎችም ኃይሌ ገብረስላሴም አብዛኛዎቹ ህንፃውን የሐዋሳም ሳይቀር እዚህ ከተማ ውስጥ ያሉትንም ሌሎቹንም የነበሩትንም ቀይረን በአዲስ በሀገራችን ሊፍት አድርገንለታል። ቦስተን ህንፃ አይታችሁታል። እሱም እንደዚሁ ናቸው። ፍሬንድሺፕ አይታችሁ panoramic ሁሉ አለ እና ሌሎቹ እንደዚህ እያደረጉ ሞራላችን እየገነቡ ይሄ ውጤታማ ለሆን፣ ግማሾቹ ደግሞ ስለዛ ሙያ የላቸው፣ እውቀቱ የላቸው፣ አገር ውስጥ በመባል ብቻ ያለውን ችግር እኳ ያልተገነዘቡ አሉ። ምክንያቱ ይሄ እንደምታየው መብራት አለ፣ የመብራት ችግር ሀገራችን አለ፣ የትራፊክ ችግር አለ። ትራፊክ ስልህ አንድ ህንፃ ውስጥ ሰውም ከበዛበት የግድ ተበላሽቶ ስሩኝ ማለት አይቀርም። ነገር ግን ይሄንን እኛ ሀገር ውስጥ በመስራት stress አድርገው ለማጥላላት የሞከሩ ብዙ ሰዎች አጋጥመውናል። ሆኖም ግን ቅድም እንደ ባህላዊ ችግር አለን። ያንን ባህላዊ ችግራችንን አላጠብንም። ስለዚህ ይሄ እንዳለም ተገንዝበን ነው risk የወሰድነው። አንድ institution የአንድ ሰው አይደለም። Institution የጋራ ነው። ምክንያቱ አንድ ዶክተር የፈለገው አይነት ዩኒቨርሲቲ ይማር፣ የፈለገው አይነት surgeon ይሁን፣ ያ የሆስፒታል facility ከሌለው ምንም ነገር ሊያደርግ አይችልም። የ engineering ም እንደዛ ነው። የቴክኖሎጂም ስራ እንደዛ ነው። ምክንያቱ እነዛ ሁሉ ማሽነሪ ካላሟላ፣ የሰው ኃይልህን ካላሟላ፣ የፈለግከው አይነት አዋቂ ብትሆንም ያንን ስራ ልትሰራ አትችልም። እከሌ አዋቂ ነው ይባላል፣ እሱ የሚሰራው ይመስላል። ግን የተለያየ ሙያ የተለያየ ትምህርት ያስፈለገበት ምክንያት አንዱ ምክንያት የሙያ ተጠያቂነት ስላለ ነው።
ውድ አድማጮች፣ አቶ ዳንኤል መብራቱ የዳን ቴክኖክራፍት እንዲሁም የዳን ሊፍት ባለቤትና ስራ አስኪያጅ ናቸው የዛሬ እንግዳችን። አንድ ወቅት ላይ የብሔራዊ ባንክ የውጭ ምንዛሪን እንዲያስቀር ታግለው ያስቀሩበት ሁኔታም እንደነበረ አንድ ጽሁፍ ላይ አንብቤ ያለው፣ በተለይ በቢሮ እቃዎች እና በመሳሰሉት ወደ ውጭ የሚወጣ ገንዘብ ለምን ይወጣል፣ እኛ እዚህ መስራት እየቻልን የሚል፣ ምናልባት በደርግ ጊዜ ነው ይሄ ነገር።
ይሄ በደርግ ጊዜ ነው። እንግዲህ file cabinet እና metal cupboard መስራት ጀመርን። ይህን በምንሰራበት ጊዜ ምንድን ነው የሚሆነው? ያኔ የግል ድርጅት ነው። የደርግ ፖሊሲ ደግሞ የመንግስት ግዢዎች በሙሉ ከመንግስት ተቋም ነው የሚገዙት። እና ጊዜ እንግዲህ በዛን ጊዜ ሜታል ኮርፖሬሽን ስራው ትልልቆችን ፋብሪካ ወርሷል። የብረታ ብረት ስራዎችን ነው የሚሰራው። ግን ቅድም እንዳልኩ ለዚህ ስራ የተደራጀ institutionalized የሆነ ያንን ምርት ሊያመርት የሚችል እንዳጋጣሚ አላዘጋጀም፣ አልሆነለት። በዚህን ወቅት አሁን እንዳጋጣሚ 30 ምናምን ዓመት ያደርጋል የማዘጋጃ ቤት ውስጥ አሁንም እያገለገለ ነው። መዝገብ ቤት ብንሄድ እሱን ያን ቁም ሳጥን ነው የምናየው። አሁን እሱ በሚኖርበት ጊዜ በሙሉ እንዴት ይሆናል አሉ። እንዴት ሀገር ውስጥ ይመረታል እንዴ? ይኸው በአይናችሁ እያያችሁት ነው ስንል አይ ይሄ ነገር ነገ ምን እንደሚሆን እናውቃለን። ስለዚህ በፍጹም አልተባለ። ጨረታውን አሸንፈናል። ግን ማን ደፍሮ ይስጥ ስራውን? በኋላ አንድ የውጭ ተወዳዳሪ ነበር እና እነዚህ ተወዳዳሪዎች በቃ የእነሱ ቢመጣ ይሻላል ተባለ። እኔ ያኔ ማንኛውም እቃ የሚመጣው ያኔ foreign currency እያስፈቀድክ ነው። ይሄ foreign currency ም ከፍተኛ ቁጥጥር ነበርና
የቡና ነው ደግሞ እሱ ያኔ።
ከዛ በኋላ ብሔራዊ ባንክ ሄድኩና እዛ የነበሩትን ኃላፊዎች ነገርኩ። ይሄ ነገር ሀገር ውስጥ የውጭ ምንዛሪ ያድናል። ስለዚህ ይኸው እኔን ያሸነፍኩትን ጨረታ ትተው ከውጭ ሀገር እቃ ለማስመጣት በቃ ይህንን ሰረዙብኝ አልኳቸው። በኋላ የተወሰኑ ሰዎች እስቲ ሄደን እንየው አሉና እኛ ድርጅት መጣ። ልክ አሁን እዚሁ ድርጅት ውስጥ ነበር፣ እዚሁ ፍላሚንጎ ጀርባ ማለት ነው። ታዲያ ይሄ ምን ሆነ? ከፈቱ፣ ዘጉ፣ ምናምን አለ። በቃ okay ጥሩ እሺ ተዋቸው አሉ። በኋላ ልክ እዛ ተጨርሶ foreign currency ለማስፈቀድ ሲሄዱ ይሄ ሀገር ውስጥ እየተመረተ ነው፣ ለዚህ foreign currency አንሰጥም ብሎ ከለከሉ። ተባለ። ከንቲባው ምን ተባለ? ከንቲባው ነገሯቸው። በቃ ብትፈልጉ ሀገር ውስጥ ግዙ እንጂ አይሰጥም ተባለ። ሄዱ ማለት ነው። በኋላ ተከለከሉ። የግድ ሳይወዱ እኔ ጋር ሰጡኝ። በኋላ አሁን ውል ሲያው ስንዋዋል ምን ይላል ውላችን ላይ? ያው ከውጭ የመጣ ጥሬ ዕቃ ይላል። ከውጭ የመጣ ላሜራዎች ምናምኖች፣ ቁልፎች ምናምን፣ ሌላው አገር ውስጥ የተገጠመ የተሰራ ምናምን የሚል ውል አለ። በኋላ አንዱ ተንኮለኛ ይችን ያዘና ልክ ገንዘብ ልንቀበል ስንል አይ እናንተ የውጭ ሀገር ጥሬ ዕቃ እናመጣለን ብላችሁ በሀገር ውስጥ ነው የሰራችሁት ብሎ እንትን ከለከለን። እንዴ ለምንድን ነው ብለን ስንጠይቅ የለም ጥሬ ዕቃ ከውጭ ነበር መምጣት የነበረው። የታዲያ ውጭ ሀገር የመጣ ጥሬ ዕቃ ነው እኮ። የለም ከቃሊቲ ብረታ ብረት ነው ላሜራ የገዛችሁት፣ ይሄን አረጋግጠናል ይላል። እንዴ ታዲያ እነሱ እኮ ከውጭ ያስመጡት፣ እነሱ ከውጭ እንጂ ላሜራ ኢትዮጵያ ውስጥ የሚሰራ ፋብሪካ የለም። ስለዚህ ከእነሱ ገዝተን እነሱ ቆርጠን አጥፈን ሰራ ነው። አይ በቃ ከውጭ ነው ያላችሁ፣ የውጭ ሀገር ነው። እሱን ለማረጋገጥ የደረሰብን ችግር የደረሰብን ጣጣ በጣም ከፍተኛ ነበረ። ሌላ ደግሞ አንድ ጨረታ ኮሚቴ መጣና አሁን ይሄ lateral cabinet የሚሉት ፋይሎቹን suspension files ደርድረናል። እዛ ላይ ተደርድረው box ፋይሎችም ተደርድረዋል። ቁም ሳጥኑ መጡ፣ ከፍተው አዩ፣ ምናሉ ምናሉ። በኋላ ከእነሱ ውስጥ አንዱ ከ suspension ፋይሉን አነሳና ቅድድ አደረገው። በኋላ ምን ይላቸዋል? እዛ ቆም ያለው እኔ አያችሁ፣ የሀገር ውስጥ ጥንካሬ የለውም የምልበት አንዱ ምክንያቴ የውጩ ቢገዛ ያልኩበት ይሄ ነውና ጥራት ችግር አለ ይላል። በኋላ ምን አለ ከፈት አድርጎ ቢያነቡት አልኩኝ። የ suspension ኑ ስም አለበት ውስጡ እና ከፈት ሲያደርጉት made in England። እና እኛ እኮ ብረቱን ሳጥን ነው እንጂ የምንሰራው እኛ ውስጥ ያለውን suspension file እና box ፋይሎችማ ከ stationery ተገዝተው የሚመጡ ናቸው። ሰውየው አፈረ። እና ምንድን ነው የምልህ፣ ይሄ ሁሉ የሆነበት ምክንያት ምንድን ነው? አንደኛ ሁልጊዜ ቴክኖሎጂ measure መለኪያ አለው። አየህ፣ በመለኪያዎቹ ነው። ይሄ መለኪያ ይሄ ጎሎታል፣ ይሄ materials thickness ኡ ይሄን መሀል ሴንቲሜትር፣ ይሄ workmanship ይሄ ጎሎታል ተባብለህ የሚነገር ነው እንጂ ዝም ብለህ የምትናገረው ነገር አይደለም። በደፈናው የምትናገረው አየህ፣ ያ ኢትዮጵያውያን ካላጠብናቸው አስነዋሪና አስከፊ ባህሪያቶች አንዱ ነው ማለት ነው።
ስራ ማጣጣል፣
ማጣጣል፣ ሰራተኛውን መደብ አለመደገፍ፣ ሰራተኛውን መደብ ማንቋሸሽ፣ ማጥላላት፣ ቁጢጥ በጣሽ፣ ብረት ቀጥቃጭ ምናምን እያል ሰራተኛው መደብ እያንቋሸሽን እንዳይበረታታና የእሱን ጥቅም የእሱ የሰራቸውን ግን አቋሾ በመጠቀም አንዱ የነበረ ነውር በአሁኑ ጊዜ ነውር ነው ብለን መቀበል ያለብን ነገሮች ናቸው እነዚህ። ስለዚህ ወደንም ጠላንም አሁንም የሰራተኛው መደብ የሰራተኛውን ባህሪያት ማወቅና የእሱን ችግሮች መፍታት፣ የእሱን ውጤት እያደነቁ እንዲያሻሽል ማድረግ ወይም እንዲያሻሽል የምንፈልጋቸውን ነገሮች ደግሞ ነጥብ በነጥብ ይዘን ይሄን አሻሽል፣ ይሄን አሻሽል፣ ይሄን አሻሽል ካልን ትምህርት ሙያ ካስፈለገው ሙያውን ለመቅሰም ይሞክራል። መሽነሪ ካስፈለጉት መሽነሪዎቹን ለማግኘት ይሞክራል። በደፈናው ግን ይሄ አይቻልም አይቻልም ማለት አንደኛ ሀገራዊ ችግር ይፈጥራል። የሚመጣውን ትውልድ ወደ መስራት የሚለው ነገር በተለይ ወደ ሙያዊ ስራዎች ላይ ፍራቻ ያጋጥመዋል ማለት ነው።
የኢትዮጵያ ንግድና ዘርፍ ማህበራት ራሱ በየአመቱ የሚያዘጋጀው የኢትዮጵያን ይግዙ የሚል ባለፈው ሳምንትም የተደረገ ኤግዚቢሽን አለ። ምንድነው? የራሳችንን እንድናደንቅ፣ የራሳችንን እንድንጠቀም፣ የራሳችንን ነገር እዚህ መስራት እየቻልን የውጭ ምንዛሪ እንዳናወጣ የሚያበረታታ አይነት ነገር ስለሆነ እንግዲህ ራሳችንን በእንደዚህ መልክ መገምገምና ማየቱ የግድ ያስፈልጋል። አጼ ምኒልክ ይሄ ነገር ገብቷቸዋል። ከጥንትም ሰራተኛን በስራው የምትሰድብ ተወኝ ምን አልምርህም ያሉትም ወሳኙ ነገር እዛ ጋር የተናገሩት ነገር ብዙዎቻችን ጭንቅላት ውስጥ ባይኖርም አንዳንዶቻችን ላይ ግን እየተንጸባረቀብን ስለሆነ።
ልክ file cabinet ና metal cupboard ስንሰራ አንዲት መጽሐፍ ነበረች፣ የሰነድና የሬኮርድ አያያዝ ዘዴ የምትል መጽሐፍ፣ ትንሽ መጽሐፍ አብራ በነጻ ትሰጥ ነበር። በኋላ አንድ ሰውዬ ሸምገል ያሉ ናቸው፣ መጡና ምን ይሉኛል፣ እንደ ይችን መጽሐፍ በነጻ እየሰጣችሁ ነው። አንደኛ ምናልባት አብሮ ከ file cabinet ና metal cupboard ኡ ጋራ አያያዙንም ጥቅም ትሰጣለች ብላችሁ ነው። የመዝገብ ቤትም ያለውን ችግር ይሄ ጠፋ፣ ይሄ ሰነድ የለም፣ ይሄ ፋይል የለም የሚባለውንም በስነ ስርዓት እንዲያስቀምጡትና እንዲይዙት ለማድረግ የጻፋችኋት ይሆናል። ግን ደግሞ እዚህ ውስጥ ደግሞ አንድ ሰው ደግሞ የሚጠላችሁ ሊኖር ይችላል አለ። ምን ነው እንዴት ምን አረገን ስንላቸው፣ እንዴ ይቺ ነገር እኮ ስርዓት ከያዘ ፋይል ጠፋ ሲል 10 ብር፣ 50 ብር፣ 100 ብር ፋይል ማስፈለጊያ ተብሎ ይሰጣል። አሁን እሱ ሰውዬ ይችን መጽሐፍ ደግሞ እዛ መሬት ውስጥ ነው የሚቀብራት። ምክንያቱም ያ ነገር ቢሻሻል ጥቅም አያገኝም፣ ፋይል ጠፋ ሊል አይችልም ማለት ነው። ስለዚህ አሁንም ለምትሰሩት ስራ እንቅፋትም አለ። ስለዚህ አሁን ምንድን ነው ከውጭ ሀገር እንዲመጣ የሚፈልጉበት ሰዎች የጥቅም ሁኔታም አለ። ይህንን በማንቋሸሽ ያንን እንትን በማድረግ የሚጠቀሙ ሰዎች ሊኖሩ ይችላሉ። ስለዚህ ምንድን ነው በመንግስት በኩል ሌሎች ሀገሮች አሉ፣ የሀገርን ጥቅምና የወገንን ጥቅም አሳልፎ ለሌላ መስጠት የሚል በአዋጅ የተደነገጉ ድንጋጌዎች አሉ። ስለዚህ ሄደህ አንድ ችግር የሀገር ምርት ለማንቋሸሽ፣ ለማጥላላት ወይም ደግሞ ያልሆነ ወይም ጥቅም ለማግኘት አንድ ውሳኔ ቢወስን አንድ ባለስልጣን ሄደህ ሚኒስትሩ ጋር አይደለም አቤት የምትለው፣ በዚህ አዋጅ ፍርድ ቤት ጠይቀዋል። አሁን እሱ ነው ያንን ነገር ይሄ ይሄ ስለጎደለው ስለማይጠቅም ይሄ ይሄ ስለጎደለው እንዲህ አድርጌያለሁ ብሎ፣ አለበለዚያ ግን ምንም የምትለማመጥበት ምክንያት የለም። ይህንን አዋጅ ስለሚፈሩ አብዛኞቹ ሀገሮች ከስልጣናቸውም resign እንዲያደርጉ ስለሚያስገድዳቸው ይህን አይደፍሩም። ምክንያቱም ብዙ challenge ሊያጋጥማቸው ነው።
ሁሉም ሀገር ይሄ ነገር አለ።
አብዛኛዎቹ ሀገሮች ውስጥ አለ። ምክንያቱም በተለይ civil servant ሆነ ለምሳሌ አንድ ጀርመናዊ የመንግስት civil servant ብድግ አድርጎ ቶዮታ ልግዛ ቢል ይጠይቁታል። ምክንያቱም ይሄ የህዝብ ገንዘብ ነው፣ የመንግስት ባጀት ነው። ብድግ አድርጎ ስልጣን አለኝ ብሎ እንትን ሊያደርግ አይችልም። ይሄ አዋጅ ስላለ ይገላግለዋል፣ ወደ ሙስናም አይገባም። እንደዚህ አይነት መሰረታዊ የሆኑ ህጎች ቀድሞ መውጣት ያለባቸው ነገሮች አሉ። That means ከቢሮክራሲውና ከእንትኑ ታላቅቀዋለህ ማለት ነው።
ደንቡን understand ካረገ አገልጋዩ፣ ስለዚህ በዛ ይከራከራል ማለት ነው።
ይከራከራል። ስለዚህ ማንንም አትለማመጥም። በቀጥታ ሄደህ በአዋጁ መሰረት ድርጅቱ ነፃ ነው ማለት ነው። ገባ? ይሄ እንደዚህ አይነት ቅደም ተከተል መውጣት ያለባቸው ነገሮች አሉ። ስለዚህ መሰረታዊ የሆኑ ሚኒስትሮች ለምሳሌ እንደ ኢንዱስትሪ ሚኒስቴር፣ እንደ ሳይንስና ቴክኖሎጂ የሚመለከታቸው ህዝብ የአገር ውስጥ ምርትን protect ለማድረግ ከተፈለገ፣ አገር ውስጥ ያለው አእምሯዊ ንብረቶችና መስመር ይዘው እድገት እንዲያመጡ ከተፈለገ የግድ እንደነዚህ አይነት አዋጆች አብሮ መውጣት አለባቸው። በምንም አይነት የሀገር ውስጥ ምርት መንግስት ይፈልገው፣ ኢንዱስትሪ እንዲስፋፋ ይፈልገው እንጂ እንደነዚህ አይነት ህጎች እስካልወጡ ድረስ የግድ ተፈጻሚነት ሊኖረው አይችልም። ካዝና ከፍተህ ገንዘብ አስቀምጠህ ቁልፉን የትም ቦታ የምትጥለው ከሆነ for sure ካዝና ውስጥ ያለው ገንዘብ ሊሰረቅ ይችላል። ካዝናው መኖሩ አይደለም ጠቀሜታው፣ ካዝና ውስጥ የገባው ገንዘብ ቁልፉን አብሮ መጠበቅ ሊያስፈልግ ነው። Anti corruption ሲሆኑ ህጎች ለሰው ለህዝቡ መሰጠት አለበት ያንን መብት። ህብረተሰቡም ባለ ኢንዱስትሪዎችም መንግስት መወያየት አለባቸው። በቅደም ተከተል ህጎች መውጣት ያለባቸው ነገሮች አሉ። አለዛ ኢንዱስትሪ አቋቁመህ ጥቅም ፈላጊዎች ጋር ግጭት ይመጣል። ምርትህ የሚገዛ ሰው የለም። Then ኢንዱስትሪን ምን ታደርገዋለህ? ባዶ ይሆናል። ተግባባን አባባል። ስለዚህ መጀመሪያ እነዚህ ነገሮች defined መደረግ አለባቸው፣ ይዘናቸው የምንጓዝ ያለ ነው። ስለዚህ እነዛ መታጠብ ያለባቸው ባህሪያቶች አሉ፣ ማጎልበት ያለብን ባህሪያቶች አሉ as Ethiopians። ስለዚህ ምን መሆን አለበት? እነዚህን የግድ እስካሰልጠን ድረስ አሁንም ኢንዱስትሪ የሚል ቅድሚያ ተሰጥቷል አይደለም? ግን ቅድሚያ ኢንዱስትሪዎች ካለን ምንድን ነው መሆን ያለበት? አለዛ ብዙ ኢንዱስትሪዎች በእኛ ላይ በኢትዮጵያ ሊስፋፉ አይችሉም።
የዛሬ 40 ዓመት ይሄ ተቋም መጀመሪያ በትምህርት ሚኒስቴር ቢሮዎች ላይ የማይካ ስራዎችን በመስራት እንደጀመረ፣ አንዳንድ ሰዎች ያላቸውን የመጀመሪያ መነሻ ካፒታልን በልተዋል። አንዳንዶቹ ደግሞ ዘርተውታል። የዘሩት አትርፈዋል። የበሉት ሰነፎች ናቸው። ይችን ሀሳብ እንዴት ማብራራት ይቻላል? ከ15 ብሯ ጀምረን ማለት ነው።
Okay፣ 15 ብር የሆነበት ምክንያት ብሩሽና ቀለም ስለሆነ ነው እንጂ ከ15 ብር በላይ 100 ብር ሊኖረው ይችላል። ግን ያቺ ነገር ግን ያቺ ስራ ግን cost ዋ ያስፈለገችባት 15 ብር ነው የምትሆነው። ምክንያቱም በዛን ጊዜ ደግሞ ትንንሽ ቀለሞች ይሸጡ ነበር እና ብሩሾች፣ ሌላ ማይካ ወደ 2 ብር ከምናምን የነበረው መስተዋት የሚመስል ነው እና directors፣ administrators፣ managers እየተባለ መዝጊያው ላይ ይጻፋሉ። እና ትምህርት ሚኒስቴር ውስጥ አሁን 40 ዓመት አገልግሏል ማለት ነው።
እስካሁን አለ።
ሚኒስተር የምትለዋለች አረንጓዴ background ወርቅማ የተጻፈ ማለት ነው። እስካሁን አለች እሷ እና ሌሎችም አሉ። ሌሎቹ ክፍሎችም እንደዚሁ አሉ። ዞሬ ሄጄ አይቻቸዋለሁ አሉ። ስለዚህ በትንሽ ካፒታል ያልኩበት ምክንያት ያኔም የውጭ ሀገር ዜጎች ነበር ይህን ስራ የሚሰሩት። General Advertising፣ ኒዮን አዲስ የውጭ ሀገር ዜጎች ነበሩ መጀመሪያ owner ኦቹ። ያኔም እንደምን ይሄ ነገር አይቻልም ብዬ ነው የገባሁበት። ግን ጥሩ ውጤት ሆኖ አግኝቼዋለሁ ማለት ነው። መነሻ ካፒታል ስንል ያቺ መጀመሪያ ያችን ስራ ለመስራት ያስፈለገችህ ነገር ማለት ነው። ለምሳሌ እንበል አንድ ነገር ለመስራት ትንሽ ካፒታል የሚያስፈልገው አለ። አንድ ነገር ለመስራት ብዙ ካፒታል፣ ለምሳሌ ኤሌክትሪክ ስራዎችን ልስራ፣ ኤሌክትሪክ ነው graduate ያደረኩትና በኤሌክትሪክ የሆኑትን ስራ ልስራ ብል ብዙ ካፒታል ያስፈልገኛል በወቅቱ ማለት ነው። ስለዚህ በወቅቱ ትንሽ የሚያስፈልገው ደግሞ ትንሽ ይጀምራል ማለት ነው እና አነሳሱ ይሄ ይመስላል።
አቶ ዳንኤል መብራቱ ብዙ አስተማሪ የሆኑ ነገሮችን ነግረውናል። እናመሰግናቸዋለን። በክፍል 2 ተመልሰን እንገናኛለን።